በጌታ በኢየሱስ ክርስቶስ ስም የከበረ ሰላምታዬን እያቀረብኩ ሁላችንም ለ2018 የኢትዮጵያውያን አዲስ ዓመት እንኳን በሰላምና በጤና አደረሳችሁ ማለት እፈልጋለሁ። ይሄ 2018 ዓመተ ምሕረት ነው። ዓመተ ምሕረት ማለት ደግሞ እግዚአብሔር ለሰው ልጆች ምሕረትን ከሰጠ 2018 ዓመታት ሆነውታል ማለት ነው። የእግዚአብሔር ቃል ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋና ለማይጠፋ እድፈትም ለሌለበት ለማያልፍም ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችንና የመድኃኒታችን ኢየሱስ ክርስቶስ አምላክና አባት ይባረክ። ይህም ርስት በመጨረሻው ዘመን ይገለጽ ዘንድ ለዘጋጀ መዳን በእምነት በእግዚአብሔር ኃይል ለተጠበቃችሁ ለእናንተ በሰማይ ቀርቶላችኋል ይላል። ኢየሱስ ክርስቶስ ከሙታን በመነሳቱ ምክንያት ለሕያው ተስፋና ለማይጠፋ ለማያልፍም እድፈትም ለሌለበት ርስት እንደ ምሕረቱ ብዛት ዳግመኛ የወለደን የጌታችንና የመድኃኒታችን የኢየሱስ ክርስቶስ አምላክና አባት ይባረክ። እንግዲህ እንደ ምሕረቱ መጠን ነው ዳግመኛ የወለደን። ለዚህ ነው ዓመታችን ዓመተ ምሕረት የሚባለው። ይሄ ዓመተ ምሕረት የመጣው ጌታ ኢየሱስ ክርስቶስ ለሰው ልጆች ሞቶ በመነሳቱ ነው። በመነሳቱ ምክንያት ተስፋን ሰጠን። በመሞቱ ኃጢአታችንን ይቅር አለን። ስለዚህ በኢየሱስ ክርስቶስ አዲስ ምሕረት አግኝተናል። ዓመተ ምሕረትን ስናወጅ የምሕረቱ መገኛ ዋና መንገድ የሆነውን ኢየሱስ ክርስቶስን ከፍ አድርገን ማሳየት ይጠበቅብናል። ስለዚህ ለመላው የ Great Commission ቤተሰቦች፣ ለመላው ወንጌል አማኞች፣ ለመላው ኢትዮጵያውያን በሙሉ እንኳን ለ2018 ዓመተ ምሕረት በሰላም አደረሰን ማለት እፈልጋለሁ። እንግዲህ እንደ ጥሪያችን መሰረት ተስፋችን፣ ምሕረታችን፣ ዓመተ ምሕረታችን የመጣው በኢየሱስ ክርስቶስ መሆኑን ልብ ማለት ይገባናል። በዚህ ተስፋ ልንቆም ይገባናል። እንዲሁ ይህንን ተስፋ የዚህን ተስፋም ትርጉም ወንጌልን ላልሰሙት በሙሉ ማድረስ ማሰማት ይገባናል። ዓመተ ምሕረት የሆነው ምሕረት የተገኘው ኢየሱስ ክርስቶስ በመሞቱና በመነሳቱ ነው። ኢየሱስ ክርስቶስ ከሙታን በመነሳቱ ምክንያት ለማይጠፋ ለማያልፍም እድፈትም ለሌለበት ርስት እንደ ምሕረቱ መጠን ዳግመኛ ወለደን ስለሚል የእግዚአብሔር ቃል። በመጨረሻም የእግዚአብሔር ቃል መልካምን ለማድረግ አንታክት ይላል። መልካምን ለማድረግ አንታክት። እንግዲህ ጊዜው ከተሰጠን፣ እንግዲህ ይህ አዲስ ዓመት ከተሰጠን መልካምን አድርጉ፣ ለሰዎች ሁሉ መልካምን አድርጉ ነው የሚለው ገላትያ ምዕራፍ 6። በተለይ ደግሞ ለእምነት ቤተሰቦች መልካምን ለማድረግ አትታክቱ ይላል። ስለዚህ መጀመሪያ ከገዛ ቤተሰባችን በመጀመር ቀጥሎ ደግሞ ለሰው ልጆች በሙሉ እግዚአብሔር ለፈጠራቸው በእግዚአብሔር አምሳል ለተፈጠሩ የሰው ልጆች በሙሉ መልካምን ነገር ለማድረግ አትታክቱ ይላል። አምና መልካም ካደረጋችሁ ዘንድሮም ጨምራችሁ መቀጠል ይጠበቅባችኋል። ምክንያቱም እግዚአብሔር ምሕረትን ሰጥቶናልና። ደግሜ እንኳን ለ2018 የምህረት ዓመት እግዚአብሔር በሰላም አደረሰን ማለት እፈልጋለሁ። ይሄ አዲስ ዓመት የተስፋችን መሰረት የሆነውን ኢየሱስ ክርስቶስን ለሰው ልጆች የምናሳይበት፣ ለሰው ልጆች ሁሉ መልካም የምናደርግበት፣ በተለይ ደግሞ ለእምነት ቤተሰቦች መልካም የምናደርግበት አዲስ ዓመት እንዲሆንልን ከልቤ እመኛለሁ። የእግዚአብሔር ፍቅር፣ የጌታ ኢየሱስ ክርስቶስ ጸጋና የመንፈስ ቅዱስ አንድነት ከሁላችን ጋር ይሁን።